እድሜና ጤና ይስጥልን። የተወደዳችሁ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የአማራ ክልል ከትግራይ በኃይል የተቆጣጠራቸውን አካባቢዎች ጠቅልያለሁ አለ። የትግራይ ጊዜያዊ አስተዳደር የአማራ ኃይሎች ከ700 ሺህ በላይ የትግራይ ተወላጆችን ከምዕራብ ትግራይ አባረዋልም ብሏል። ዝርዝር ይዘናል። የዳውድ ኢብሳው ኦነግ ምርጫ ቦርድና የብልጽግናውን ኦነግ ወቀሰ። አሰናድተነዋል። የኢዜማ አባላትና ደጋፊዎች አላስፈላጊ ጥያቄ ጠየቀ ያሉትን ወጣት ደበደቡ። በመቀሌ ከተማ አቅራቢያ በሚገኙ መንደሮች ከ180 በላይ ንጹሐን መጨፍጨፋቸውን ስካይ ኒውስ ዘግቧል። እንድትሰሙት አጠናክረነዋል። በርካታ ነዋሪዎች የፖለቲካ ግድያ ሰለባ ሆኗል የሚሉት የባልደራስ አባል የቀብር ስነ ስርዓት ተፈጸመ። በዘገባችን የተካተተ ሌላኛው ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። የአማራ ክልል ከትግራይ በኃይል የተቆጣጠራቸውን አካባቢዎች ጠቅልያለሁ አለ። የትግራዩ ጦርነት መነሳቱን ተከትሎ የአማራ ኃይሎች ወደ ትግራይ መከላከያን ተከትለው መግባታቸው የሚታወቅ ሲሆን ከዚህ ቀደም ከትግራይ ጋር ሲያወዛግቧቸው የነበሩትን አካባቢዎች ወደ አማራ ክልል መጠቅለላቸውን የክልሉ ቃል አቀባይ አቶ ግዛቸው ሙሉነህ አስታውቋል። አቶ ግዛቸው የጦርነቱ መነሾ ሌላ ቢሆንም የአጋጣሚ ነገር ሆኖ አካባቢዎቹን ጠቅልለናል ሲሉ ለብሉምበርግ የዜና ወኪል ተናግሯል። በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ ስርዓት የወልቃይት ጠገዴ፣ ሁመራ፣ ጸለምትና ራያ አካባቢዎች ወደ አማራ ክልል እንዲካለሉ ይሁንታ መስጠቱን አቶ ግዛቸው ጨምሮ ገልጿል። ይህን ይሁንታ ከፌዴሬሽን ምክር ቤት ሕጋዊ አሰራር እስኪበጅለት ድረስ እየጠበቀ መሆኑን ተናግረው ለአሁኑ ግን በአማራ ክልል ስር የጊዜ አስተዳደር ተቋቁሞላቸው እየተተዳደሩ ነው ብለዋል። በጉዳዩ ዙሪያ ለማነጋገር የዜና ወኪሉ ስልክ የደወለላቸው የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህና የአስቸኳይ ጊዜ አጣሪ ግብረ ኃይል ዋና ኃላፊ ሬድዋን ሁሴን እንዲሁም የጠቅላይ ሚኒስትሩ አፈቀላጤ ቢሌኒ ስዩም ምንም አይነት አስተያየት አለመስጠታቸው ታውቋል። ከዚህ ቀደም የትግራይ ክልል ጊዜያዊ አስተዳደር አመራሮች የፌዴራሉ መንግስት በጦርነት ሳቢያ የሚከሰት የአከላለል ለውጥ እንደሌለና እነኚህን አካባቢዎች በነበሩበት በትግራይ ክልል ስር መተዳደራቸው እንደሚቀጥሉ ማረጋገጫ ሰጥቶናል በማለት መግለጫ መስጠታቸው ይታወሳል። ይህን ያስተዋሉ ታዛቢዎች የአራት ኪሎ ብልጽግና በትግራይ አማራ ክልል መካከል ባለው የግዛት ይገባኛል ውዝግብ ተጠቅሞ ግጭቱን ሕያው እንደሆነ ለማስቀጠል እየሰራ መሆኑንም በግልጽ ያመላክታል ይላሉ። የትግራይ ጊዜያዊ አስተዳደር አባል የሆኑት የአረና ፓርቲ አመራር አቶ አብርሃ ደስታ በአማራ ክልል በኩል የቀረበው በትግራይ ስር የነበሩ አካባቢዎችን የመጠቅለል ሀሳብ በጥብቅ ተቃውሞታል። በይፋዊ የፌስቡክ ገጻቸው ባጋሩት መልእክትም መንግስት ያለውን የጸጥታ ጉድለት ተጠቅመው መሬታችንን በኃይል ተቆጣጥረው ፍጅት እየፈጸሙ የሚገኙትን የአማራ ኃይሎች በአፋጣኝ ያስቁምልን በማለት አቤቱታቸውን አሰምተዋል። በሌላ ዜና የትግራይ ጊዜያዊ አስተዳደር የአማራ ኃይሎች ከ700 ሺህ በላይ የትግራይ ተወላጆችን ከምዕራብ ትግራይ አባረዋል ብሏል። በትግራይ ክልል ምዕራባዊ ዞን ከ700 ሺህ በላይ ነዋሪዎች በአማራ ኃይሎች ከቀያቸው እንዲፈናቀሉ ተደርጓል ሲል የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ቢሮ መግለጹን የአሜሪካ ድምፅ ራዲዮ ዘግቧል። ይህ ሁኔታ በክልሉ ያለውን ሰብአዊ ቀውስ እንዲባባስ እንዳደረገው የቢሮ ኃላፊ ወይዘሮ ቴኔሽ ንጉሰ ተናግረዋል። የታሰሩ የባልደራስ አባላት ብልጽግና በሚፈልገው የብሽሽቅና የትንኮሳ መንገድ አንጓዝም አሉ። የቀድሞ የህወሓት ባለስልጣናትና የባልደራስ አመራሮች አንድ የእስር ክፍል እንዲጋሩ መደረጉን ተከትሎ ነው የባልደራስ አመራሮች ይህን ያሉት። ቃሊቲ ወህኒ ቤት ውስጥ በስር የሚገኙት የባልደራስ ለእውነተኛ ዲሞክራሲ አመራሮች አቶ እስክንድርና አቶ ስንታየው ቸኮል ከቀድሞ የህወሓት ባለስልጣናት ጋር አንድ ክፍል እንዲጋሩ መደረጉም ተነግሯል። እነዚህ የቀድሞ የህወሓት ባለስልጣናት አቶ ስብሃት ነጋና ዶክተር አብርሃም ተከስተም ናቸው። ሁለቱ የቀድሞ የህወሓት ባለስልጣናት በትናንትናው ዕለት ወደ ቃሊቲ ተወስደው ከባልደራስ አመራሮች ጋር አንድ ክፍል ተጋርተው እንዲኖሩ ተደርጓል። አቶ እስክንድርና አቶ ስንታየው በመካከላችን ያለውን የአመለካከት ልዩነት ተጠቅመው እርስ በርስ ለትንኮሳ እንድንገባበዝ ታቅዶ የተደረገ ነው በማለት የሁለቱ ባለስልጣናት ወደ ክፍላቸውን መምጣት ተቃውመዋል። ሌሎች ክፍሎች አሉ፣ እኛን ወደዛ ቀይሩን፣ ይህ ካልሆነም እነርሱን ወደ ሌላ ክፍል ውሰዳቸው የሚል ጥያቄ ለወህኒ ቤቱ አስተዳደር እንዳቀረቡ የገለጹት ሁለቱ እስረኞች ከበላይ አካል ታዘናል በሚል ጥያቄያቸው ተቀባይነት አለማግኘቱን ገልጸዋል። ይሁንና ብልጽግና እንደሚፈልገው ፈጽሞ ለትንኮሳና ለብሽሽቅ እንደማይጋበዙም የባልደራስ አመራሮች ተናግረዋል። ይህን አቋማቸውን ለእስር ቤቱ አስተዳደር ጨምረው ስለማስረዳታቸው ባልደራስ በፌስቡክ ገጹ ላይ ባሰፈረው ጽሑፍ ላይ አስታውቋል። አቶ እስክንድር ነጋና አቶ ስንታየው ቸኮል ከድምፃዊ ሀጫሉ ሁንዴሳ ግድያና ግድያውን ተከትሎ ከተፈጠረው ነውጥ ጋር በተያያዘ ለእስር ከተዳረጉ በርካታ ወራትን አስቆጥረዋል። የኢዜማ አባላትና ደጋፊዎች አላስፈላጊ ጥያቄ ጠየቀ ያሉትን ወጣት ደበደቡ። ኢዜማ ባሳለፍነው እሁድ መጋቢት 5 ቀን 2013 በባህር ዳር ከተማ ሙሉ ዓለም የባህል ማዕከል የምርጫ ቅስቀሳ የማስጀመር መርሃ ግብር ለማድረግና ህዝቡን ለማወያየት ህዝባዊ ጥሪ ማድረጉን ተከትሎ ከባህር ዳር ከተማ ዙሪያ በርካታ ሰዎች ተገኝተው ነበር። ከእነዚህም መካከል የመርሃ ግብሩ ታዳሚ የነበረው ወጣት እስቲበል መላኩ በኢዜማ አባላትና ደጋፊዎች ክፉኛ መደብደቡን አሻራ ሚዲያ ዘግቧል። ወጣት እስቲበል ለድብደባ የተዳረገበት ምክንያት የፓርቲው አመራሮች ያልጠበቁትን ጥያቄ በመጠየቁ ነው ተብሏል። የተሰነዘረው ጥያቄ ያበሳጫቸው የፓርቲው አባላትና ደጋፊዎች ወጣቱን ደብድበዋል በማለት ሚዲያው በዘገባው ላይ ገልጿል። ወጣቱ እስቲበል ጭንቅላቱና ደረቱን በመደብደቡ ራሱን ስቶ የነበረ ቢሆንም በአሁኑ ሰዓት ግን መጠነኛ የጤና መሻሻል እንዳሳየ ተነግሯል። ጥያቄ በጠየቀው ወጣት ላይ የተፈጸመውን ድብደባ ኢዜማ ቆሜለታለሁ የሚለውን ማህበራዊ ፍትህ እንዴት እንደሚያሳካ የታወቀ ነገር የለም። የብልጽግና ፓርቲ አጋር የሆነው ኢዜማ በአማራ ክልል ውስጥ ያለው ተቀባይነት እጅግ የተሸረሸረ መሆኑን ታዛቢዎች ያውሳሉ። አሁንም ፓርቲው በክልል ውስጥ ለመንቀሳቀስ ፈተናዎች እየገጠሙት ነው ተብሏል። ኢዜማ በመጪው አገር አቀፍ ምርጫ ለመሳተፍ በርካታ እጩዎችን ለውድድርም ያቀረበ ፓርቲ ሆኗል። የዳውድ ኢብሳው ኦነግ ምርጫ ቦርድና የብልጽግናውን ኦነግ ወቀሰ። የኦሮሞ ነጻነት ግንባር ከተሰነጠቀ ወራት ማለፋቸው ሲታወቅ በዳውድ ኢብሳና አራርሶ ቢቂላ የሚመሩ የኦነግ አንጃዎች እርስ በርሳቸው እየተካሰሱ ነው። የአራርሶ ቢቂላ ኦነግ በቅርቡ ስብሰባ አካሂዶ አዲስ ሊቀመንበር መሾሙ ይታወሳል። የዳውድ ኢብሳ ኦነግ ግን ጊዜያዊ የህዝብ ግንኙነት ኃላፊ አቶ በቴ ኦርጌሳ የተደረገው ስብሰባ ህገወጥና በሊቀመንበሩ ተቀባይነት የሌለው ነው ካሉ በኋላ ባለፈው ዓመት ነሐሴ ወር የፓርቲው ዋና ጽሕፈት ቤት በፖሊሶች ቁጥጥር ስር ውሎ ቢሮ ከእንግዲህ በአዲስ አበባ ፖሊስ እንደሚተዳደር እንደተነገራቸው ለአዲስ ስታንዳርድ አውስተዋል። ያን ቀን ቢሮ በፖሊስ ሲያዝ ሊቀመንበሩ በኃይል እንዲወጡ ተደርጎ ነበር። በፖሊሶች የተሰጠን ምክንያት አንዳንድ የፓርቲው አባላት የደህንነት ስጋት ስላለብን ጥበቃ ይደረግልን ስላሉ ነው የመጣ ነው ብለውናል። ይሁንና እኛ ወደ ቢሮ እንዳንገባ መታገዳችን እንዴት የጸጥታ ስጋቱን እንደሚቀንሰው ግልጽ አልሆነምም ብለዋል። በአቶ አራርሶ ቢቂላ የተጠራውን ስብሰባ ፓርቲው እንደማያውቀው ለተከታዮቹና ለደጋፊዎቹ ማሳወቁን ጠቅሰው የአዲስ አበባ ፖሊስ ስብሰባውን እንዲያስቆም ደብዳቤ ቢጻፍም ምላሽ አልተሰጠንም ብለዋል። ፖሊስ የፓርቲውን ጽሕፈት ቤት መጠበቁ አግባብ አለመሆኑን የፓርቲው ሕገ ደንብን ጠቅሰው ነገር ግን ፖሊስ ሊቀመንበሩን አባሮ ወገንተኛ ተግባር መፈጸሙ ሳያንስ ሌላ ቡድን በጽሕፈት ቤት ውስጥ ስብሰባ እንዲያደርግ መፍቀዱ አሳዝኖናል ብለዋል። ምርጫ ቦርድ በፓርቲ ውስጥ የውስጥ ጉዳይ ጣልቃ እንዲገባ ከአመራሮቹ በኩል ምንም አይነት ግብዣ እንዳልቀረበለት የገለጹት አቶ በቴ ጣልቃ መግባቱ አላስፈላጊ መሆኑንም አብራርተዋል። ዳውድ ኢብሳና አራርሶ ቢቂላ የየራሳቸውን ተወካይ መርጠው ቦርዱ ባዋቀረው ኮሚቴ ውስጥ እንዲሳተፉ ቢጠየቁም ቦርዱ ግን በራሱ ፍላጎት ብቻ ሁለት ባለሙያዎች መርጧል ብለዋል። በመቀሌ ከተማ አቅራቢያ በሚገኙ መንደሮች ከ180 በላይ ንጹሐን ዜጎች መጨፍጨፋቸውን የስካይ ኒውስ ዘገባ አመለከተ። ስካይ ኒውስ በመቀሌ ደቡባዊ አቅጣጫ ወደምትገኘው ማይወይኒ የተባለች መንደር አቅንቶ በሰራው ዘገባ መሰረት በርካታ ንጹሐን ዜጎች በኤርትራ ወታደሮች መጨፍጨፋቸው ታውቋል። አሁንም ድረስ የኢትዮጵያና የኤርትራ ጥምር ጦር አካባቢውን ሲጠብቅ መታየቱን የዜና ወኪሉ በዘገባው አስታውቋል። ከመቀሌ በሚያመጣው አውራ መንገድ ዳር ሰዎች በጅምላ መቀበራቸውን የገለጸው ሀዱሽ የተባለ ግለሰብ የተቀሩት ተጨፍጫፊዎች ደግሞ በአንድ ቤተ ክርስቲያን መካነ መቃብር ውስጥ በጅምላ መቀበራቸውን ተናግሯል።
ማክሰኞ የካቲት 16 በማወይኒ በተፈጸመው ጭፍጨፋ ከ80 በላይ የመንደሩ ነዋሪዎች በኤርትራ ወታደሮች ስለመገደላቸው ነው እኚሁ ነዋሪ ያብራሩት። ሌላኛው የመንደሩ ነዋሪ በበኩላቸው የ13 ዓመት ታዳጊ ልጅ ገድለዋል። የኤርትራ ወታደሮች መጡና አብሯቸው እንዲሄድ ጠየቁት። አብሯቸው ሄደ። ጭንቅላቱን በጥይት በረቀሱት። ይህ ግፍ ባይኔ ያየሁት ነው ብለዋል። ነዋሪዎቹ ለዜና ወኪሉ እንዳወሱት ወታደሮቹ ለ3 ቀናት ያህል የተጣለውን አስክሬን ሁሉ እንዳንቀብር አግደው ነበር። ሌላኛው ጨሌ የተባለ መንደርም ነዋሪዎችም ለስካይ ኒውስ ሁኔታውን አስረድቷል። የበርካታ ሰዎች አስክሬን በጅብ ተበልቷል። ከሳምንት በኋላ ለመፈለግ ስንወጣ ያገኘነው ለብሰውት የነበረው ልብስ ብጣሽ ጨርቅ ብቻ ነው ያሉት ለተመስቀል የተባሉ የመንደሩ ነዋሪ ናቸው። ሻሼ የምትባል ሌላኛዋ የጨሊ መንደር ነዋሪ ጥር 15 ቀን ግድያው ሲጀምር ሁላችንም ስንሸሽ ባለቤቴ ግን እምቢ ብሎ ቤት ቀረ። እንዲሸሽ ብለምነውም ከከብቶቹ ጋር እንደሚቆይ ነገረኝ። ቤታችን እና ያከማቸነውን እህል አቃጥለው በመጨረሻም ባለቤቴን ገደሉ በማለት የነበረውን ሁኔታ አስረድታለች። የጨሊ መንደር ነዋሪዎች 180 ሰዎች በመንደሩ እንደተገደሉም ገልጿል። በርካታ ነዋሪዎች የፖለቲካ ግድያ ሰለባ ሆኗል የሚሉት የባልደራስ አባል የቀብር ስነ ስርዓት ተፈጸመ። የወጣት ቴዎድሮስ አበባው የቀብር ስነ ስርዓት ትናንት ተከናውኗል። በበርካታ የበጎ አድራጎት ስራዎቹ በተለይ ለኢትዮጵያ ቡና ስፖርት ክለብ በዋናነት ድጋፍ በመስጠት የሚታወቀው ወጣት ቴዎድሮስ አበባው ከትናንት በስቲያ ባልታወቁ ሰዎች ይሰራበት በነበረው ራይድ ታክሲ ውስጥ በስለት ተወግቶ መገደሉ አነጋጋሪና ብዙዎችን ያሳዘነ ክስተት ሆኖ ነበር። የዚህ ወጣት የቀብር ስነ ስርዓት ትናንት በደብረ ቀራኒዮ ቅዱስ ገብርኤል ቤተ ክርስቲያን ተፈጽሟል። በቀብር ስነ ስርዓቱ ላይ ከፍተኛ የስራ ኃላፊዎች፣ ቤተሰቦች፣ የስፖርት ቤተሰቦችና የተለያዩ የስፖርት ክለብ ደጋፊዎች፣ ወዳጅ ዘመዶች ተገኝተው ሀዘናቸውን ገልጿል። ወጣት ቴዎድሮስ አበባው መጋቢት 6 2013 በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቤተል አዲስ ተስፋ ተብሎ በሚጠራ አካባቢ በግምት ከምሽት 5 ሰዓት ገደማ ባልታወቁ ሰዎች በስለት ተወግቶ ሕይወቱ ማለፉን የጠቀሰው ፖሊስ የግል ትራንስፖርት አገልግሎት በመስጠት ስራ ላይ የተሰማራው የወጣት ቴዎድሮስ አበባውን ሕይወት ያጠፉ ተጠርጣሪዎችን ለማወቅና ለመያዝ የአዲስ አበባ ፖሊስ ቀን ከሌሊት ክትትል እያደረገ መሆኑን በመጠቆም በአጭር ቀናት ውስጥ የደረሰበትን ውጤት ለሕዝብ እንደሚያሳውቅ ገልጿል። ይሁንና በርካታ ወገኖች ይህን የፖሊስ መግለጫ ከቁብ አልቆጠሩትም። በአዲስ አበባ ከተማ ይህን መሰል ግድያዎች መበራከታቸውን የሚያነሱት እነዚህ ወገኖች መንግስት የነዋሪዎቹን ደህንነት ማስጠበቅ አለመቻሉን በምሬት ያነሳሉ። ከዚህ ቀደም በተመሳሳይ መልኩ የተገደሉ ሰዎች ፍትህ አለማግኘታቸውን በማስታወስ የቅርብ ወዳጆቹ ደግሞ ወጣት ቴዎድሮስ የባልደራስ ለእውነተኛና ለዲሞክራሲ አባል መሆኑን አንስተው በዚሁ ሰበብ ለግድያ ሳይዳረግ እንዳልቀረ ይናገራሉ። ወጣት ቴዎድሮስ በቅርቡ ከእጮኛው ጋር ቀለበት አስሮ ለሰርግ እየተሰናዳ እንደነበረም ያገኘነው መረጃ ያስረዳል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። ቸር ቆዩን።